ንጉሴ ነው የሚባለው። ልጄም ደግሞ ኢዮብ ንጉሴ ነው የሚባለው። በሽታውን ያወቅኩት እኔ ከአመት በኋላ ነው። አልገላበጥም። በጣም ሲከፋኝ ጤና ጣቢያ ሄድኩኝ። ከጤና ጣቢያ ጳውሎስ ነው የተላከው። በዛ ሰዓት ነው
አሁን ልጅ ስንት ዓመት ሆነ?
አሁን 7 ዓመቱ ነው እንግዲህ አንድ ወር
ማያ የበጎ አድራጎት ድርጅት ከሆንሽ ስንት ጊዜ ሆንሽ?
ማያ በጎ አድራጎት ድርጅት ከሆንኩኝ ሶስተኛ ጊዜ ነው። ከ3 ወር በፊት ነው የሆንኩት፣ ግን በጣም ቆንጆ ነው ማያ ድርጅት።
ከማያ የበጎ አድራጎት ድርጅት ምን ድጋፍ አገኘሽ?
ዳይፐር አግኝቻለሁ፣ ዱቄት ብር ተሰጥቶናል እና የተሟላ ነው። በቃ እኛ የጎደለ ነገር ያለ ለልጆቻችን ደግሞ የምንፈልገው ትምህርት ቤት ቢቻል ትምህርት ቤት ቢከፈትና ምን ብናውላቸው ምንም ትልቅ ደረጃ ማንጠብቅ ግን ላይምሯቸው ትምህርት ቤት ቢውሉ ደስ ይለኛል። ለእኔ ማለት ትምህርት ቤት ቢከፈትላቸው እና ለእኛ ለሴቶቹ ለእናቶች ደግሞ የስራ እድል ቢፈጠር ይህንን እፈልጋለሁ።
እናመሰግናለን። በሌላ ድርጅት ውስጥ አባል ሆነሽ ታውቂያለሽ?
አላውቅም። ይሄ መጀመሪያ።
ሌላ ድርጅት ወይም ግለሰብ የሚረዳሽ?
ምንም ነገር የለም።
እናመሰግናለን።
ስሜ ትዕግስት ይባላል። ልጄ spina bifida አለበት፣ ናፍሌት ይባላል። የ2 አመት ልጅ ነው እና በጣም ፈጣን ልጅ ነው። እግዚአብሔር እሱን ስለሰጠኝም እኔ ደስተኛ ነኝ። ምክንያቱም በሁሉም ነገር ፈጣን ነው። ችግሩን ያወኩት ደግሞ በ9ኛ ወሬ ላይ ነው እንጂ ከዛ በፊት ችግሩ አልታየም ነበረ። ልጄ 2 አመቱ ነው። 2 አመት ከ4 ወሩ ነው ምናምን ነው።
ማያ የበጎ አድራጎት ድርጅት ከሆንሽ ስንት ጊዜ ሆነሽ?
ከአሁን ጋር ሁለተኛ ጊዜ ነው።
ከማያ የበጎ አድራጎት ድርጅት ምን ድጋፍ አገኘሽ?
ያገኘሁት ያው ዛሬ ፓምፐርስና ዱቄት ተሰጥቶናል። ከዚህ በፊት የብር ድጋፍ ተደርጎልናል።
እሺ፣ በሌላ ድርጅት ውስጥ ወደፊትስ እሺ ከማያ የበጎ አድራጎት ድርጅት ምን ትጠብቂያለሽ?
ያው እኔ የምጠብቀው ነገር ትምህርት ቤት ቢደረግላቸው፣ አሁን እንደ KG ሄደው ቢማሩ፣ እነሱ ብዙ መቆም ስለማይችሉ መቀመጥም ስለማይችሉ ቢያንስ ጭንቅላታቸው በጣም ፈጣን ነው። ቢያንስ KG ነገር ቢከፈትላቸው እንደ ሌሎች ህጻናት ሄደው ውለው ቢገቡ እኔ ደስተኛ ነኝ በዚህ።
ወርቂ ክንደለም።
የልጅ
በሱ ፍቃድ በለጠ።
መቼ ነው ችግሩን መፈጠሩን ያወቅሽው?
5 ወር ላይ።
እርግዝና ላይ ነው?
አዎ።
ልጅሽ ስንት አመት ሆነው አሁን?
6 አመት ከ8 ወሩ ነው።
እሺ፣ የማያ በጎ አድራጎት ድርጅት ከሆንሽ ስንት ጊዜ ሆነሽ?
የዛሬ ወር ነው።
እሺ፣ ከማያ በጎ አድራጎት ድርጅት ምን ድጋፍ አገኘሽ?
ድጋፍ ትራንስፖርት።
ድጋፍ ያገኘሽውን በዝርዝር ተናገሪ።
በዝርዝር?
አዎ፣ ያልሆንሽበትን ቀን ማለት ጊዜ፣ ከዛ ከመጣሽ ጀምሮ የተደገፈ የተሰጠሽን ነገር፣ ድጋፍ የተደረገልሽን ነገር ተናገሪ። ዛሬ ቢሆን በአካውንታችሁ ይገባል፣ የገንዘብ ድጋፍ ተደርጎላችኋል። የዳይፐርም የዱቄቱንም ወስደሻል አይደል?
አዎ።
እሱን በ confidence መናገር።
አዎ። ያው የትራንስፖርት ዳይፐር፣ ዱቄት ምናምን።
እሺ፣ ወደፊት እስከ ማያ በጎ አድራጎት ድርጅት ምን እንዲደረግልሽ ነው? ምን ትጠብቂያለሽ?
ለወደፊት ቢቻል ቢቻል ሕክምና ቢደረግልኝ ከተቻለ፣ እንዲያው ምናልባት መፍትሄ ካለው ስለ ሽንቱና ስለ ካካው፣ ካልተቻለ የዳይፐር እና የትምህርት ቤት ድጋፍ ቢደረግልኝ ደስ ይለኛል።
እሺ፣ በሌላ ድርጅት ውስጥ አባል ሆነሽ ታውቂያለሽ?
የለም።
ሌላ በግል የሚረዳሽስ?
የለም።
እሺ፣ እናመሰግናለን።
እሺ።
እሺ፣ ስሜ አጽብሃ ለማ ይባላል። የልጄ ስም ፊዶሪያ ጀርመን ትባላለች።
እሺ፣ መቼ ነው ችግሩን መፈጠሩን ያወቅሽው?
እንደተወለደች በአራስ ቤት።
እሺ፣ ልጅሽ ስንት አመት ሆነ ወይ?
አሁን 7 አመት ከ4 ወሯ ነው።
እሺ፣ ማያ በጎ አድራጎት ድርጅት ከሆንሽ ስንት ጊዜ ሆነሽ?
2 ወር።
በዛ ጊዜ ምን ድጋፍ አገኘሽ ከማያ በጎ አድራጎት ድርጅት?
የዱቄት እና የዳይፐር እንዲሁም የትራንስፖርት።
ወደፊትስ ምን እንዲደረግላችሁ ትፈልጋላችሁ? ከማያ በጎ አድራጎት ድርጅት ምን ትጠብቂያለሽ?
እሺ፣ ወደፊት የምፈልገውና የምጠብቀው ከማያ ፋውንዴሽን የተሻለ ሕክምና አግኝታለች በእርግጥና ግን የተሻለ ሕክምና እንዲሁም ደግሞ ለእናቶች የስራ ፈጠራ የስራ እድል ቢገኝ ቢደረግ ራሳቸው እንዲችሉ ራሳችን እንድንችል፣ እንዲሁም ደግሞ የመኖሪያ ችግር አለ እና እንዲሁም የንጽህና መጠበቂያ ችግሮች አሉ። እነዚህ ቢቀረፉልን በጣም ደስ ይለናል። የትምህርት ቤትም እነዚህ ህጻናቶች ውስብስብ ነው እንትናቸውና ህመማቸውና ብዙ ችግር ስላለባቸው ያን እንዲቀረፍ ፈልጋለሁ። በማያ ፋውንዴሽን ጠብቃለሁ።
እሺ፣ በሌላ ድርጅት ውስጥ አባል ሆነሽ ታውቂያለሽ?
በፍጹም።
እሺ፣ የሌላ ድርጅት በግል ወይም የሚረዳሽ?
ማንም የለም። እኔና ባለቤቴ አባቷ ማለት ነው። እሺ።
እሺ፣ ስሜ አንጎች አራጌ ይባላለሁ። የአማኑኤል ጸዳሉ ይባላል ልጄ ስሙ ማለት ነው። እኔ ከወለድኩኝ ከ8 ወሩ በኋላ ነው ችግሩን ያወቅኩበት። ከዛ ነው ወደ ሐኪም ቤት የወሰድኩት። እንቅስቃሴ ሳጣ ነው ወደዛ የወሰድኩት። ያው የጭንቅላት ውሃ ነው ያሉት። ውሃውም እስካሁን እንዳለ ነው ትንሽ ናት ነው የሚሉኝ። ሁሌ እመላለሳለሁ ዘውዲቱ። ግን ችግሩን እስካሁን ምንም የተገኘለት መፍትሄ የለም። አሁንም በክትትል ላይ ነኝ። በቃ ውሃውን መሸከም አቅቶት ይመስለኛል። አሁን መቀመጥም አይችልም፣ ማውራትም ምንም እንቅስቃሴ የለውም። አሁን 3 አመት ከ7 ወር ሆኖታል። አሁን አንድ ወሬ ነው። መጀመሪያ ባለፈው መጥቼ ነበር። አሁን ሁለተኛ ቀኔ ነው ከመጣ። የትራንስፖርት እንዲሁም የዳይፐር ዱቄት ነው ያገኘሁት ማያ ፋውንዴሽን። ብዙ ችግሮች አሉ። ያው የልጅም ችግር አለ፣ የራሴም ብቻዬን ነኝ ያለሁት። ብቻዬን ሆኜ ነው ልጄን የማሳድገው ያለሁት። ያው ራሴን ችዬ እንድኖር ልጄም በዚሁም እንዳለ ሆኖ ሙያ አግኝቼ ራሴ ሰርቼ እንድኖር እፈልጋለሁ። ሁሌ የሰው እጅ አይቼ እንድኖር አልፈልግም። ማለት ሁሌ የሰው እጅ ማየት ይከብዳል። በዛ ላይ ቤት ኪራይ አለ፣ ዳይፐር አለ። በቃ። አይ አላውቅም፣ ጭራሽ የለም። ብቻዬን ነኝ። አመሰግናለሁ።
ስሜ ሳራ ጽጌ ይባላል። የልጄ ስም ደግሞ ኤሊያና ተገኝ ትባላለች።
መቼ ነው ችግሩን ያወቅሽው? መፈጠሩን ያወቅሽው?
ችግሩን ያወቅኩት 11ኛ ወሯ ላይ ነው።
እሺ ንገሪኝ።
11ኛ ወሯ ላይ ነው።
ልጅሽ ስንት አመት ሆኗታል?
አሁን 1 አመት ከ3 ወር፣ 1 አመት ከ3 ወሯ ነው።
ማያ የበጎ አድራጎት ድርጅት ከሆነሽ ስንት ጊዜ ሆነሽ?
አሁን ለሁለተኛ ጊዜ ነው የመጣሁትኝ።
ከማያ በጎ አድራጎት ድርጅት ምን ድጋፍ አገኘሽ?
በመጀመሪያ ጊዜ ስመጣ የትራንስፖርት ድጋፍ አግኝቻለሁ። አሁን በአሁኑ ደግሞ የመጸዳጃ ፓምፐርስ እና ዱቄት እንዲሁም የገንዘብ የትራንስፖርት ድጋፍ አግኝቻለሁ።
ወደፊት እስከ ማያ በጎ አድራጎት ድርጅት ምን ትጠብቂያለሽ ወይ ምን ትፈልጊያለሽ?
ከማያ በጎ አድራጎት ድርጅት የምጠብቀው ያው አሁን በጣም ብዙ የሚያስፈልግ ነገር አለ። ግን እሱ እንዳለ ሆኖ እኛ በራሳችን ሰርተን ልጆቻችንን እንድናስተዳድር፣ በራሳችን እንድንቆም ድጋፍ እንዲደረግልን እፈልጋለሁ።
ስለዚህ በሌላ ድርጅቱ አባል ሆነሽ ታውቂያለሽ?
አላቅም። መጀመሪያ ጊዜ።
በግል የሚረዳሽ?
የለም የለም።
መናገር ነው። እሺ፣ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ስሜ ሰብለ መካሽ ይባላል። የልጄ ስም ደግሞ አብሳላት ብሩክ ነው። ማያ በጎ አድራጎት ስመጣ ለሁለተኛ ጊዜ ነው።
ልጅሽ አሁን ስንት አመት ሆነው?
አሁን 2 አመቷ ይሞላል መጋቢት 30 ላይ።
እሺ፣ ከማያ በጎ አድራጎት ድርጅትስ ምን ድጋፍ አገኘሽ?
በመጀመሪያ ስመጣ የትራንስፖርትና እንዲሁም ደግሞ ከትራንስፖርት ውጭ ያገኘሁት የግንዛቤ እጥረት ነበረብኝ እኔ ማለት ነው። ግንዛቤ አግኝቻለሁ። እንደገና ደግሞ ብዙ አይነት ነገሮችን አይቻለሁ ማለት ተገንዝቤያለሁ። ይሄ ነገር የእርግማን ነው፣ ይሄ ነገር የኔ ብቻ ነው ብዬ ራሴን በጣም እንትንል ነበር። አሁን ግን ራሴን በቃ ይሄም አለ እንዴ ብዬ እንዲገነዘብ እንትን ብሎኛል።
ሌላስ ያገኘሽው የማቴሪያል ድጋፍ አለ?
አዎ፣ ዳይፐር አግኝቻለሁ፣ ዶቄት አግኝቻለሁ፣ እንዲሁም የትራንስፖርትም አግኝቻለሁ።
ወደፊትስ ምን ትጠብቂያለሽ? ከማያ ምን ትፈልጊያለሽ?
ማያ በጎ አድራጎት የምፈልገው አሁን እንደዚህ የሰው እጅ አሁን ከመጠበቅ፣ የሰው እጅ እንደዚህ ከመጠበቅ ማያ አድርጎ በራሱ የራሱ የሆነ እንትን ብሎ ትልቅ ድርጅት ሆኖ ማያ በሱ ስራ ተደራጅተን ብንሰራ ብዬ እመኛለሁ።
ሌላ ድርጅት የሚደግፍሽ አለ?
አይ የለም።
ወይ ከመንግስት ከሌላ?
አይ፣ ከመንግስትም ሆነ ከሌላ ድርጅት እስካሁን ድጋፍ ያገኘውን ነገር የለም።
እሺ፣ እኔ ስሜ ታሪክ አራጋው ይባላል። የልጄ ስም ረቂቅ ሙሉጌታ። ችግሩን መፈጠሩን ያወቅኩትኝ መስከረም 27 አካባቢ ነው። እሱም 4 ወር ካለፋት በኋላ ነው። ጭንቅላቷ ሳይዙ እየተለቀብኝ ሲመጣ ወደ ወለድኩበት ጤና ጣቢያ፣ የምከታተልበት የነበረው ጤና ጣቢያ ሳሪስ ጤና ጣቢያ ነበረ። ወደዛ ይዣት ሄድኩኝ። እዛ አዩዋትና ቀጥታ ወደ ዘውዲቱ refer አሉኝ፣ ጭንቅላቷ ውስጥ ውሃ ስለሚገኝ ይሄ ደግሞ የሚሰራው እዛ ስለሆነ ብለው ቀጥታ ወደ ዘውዲቱ refer ጻፉልኝ። ከዛ በኋላ ነው እንግዲህ መስከረም ውስጥ ነው የተሰራችው። ከ4 ወር በኋላ ነው ያወቅኩትኝ። አሁን 10 ወሯ ነው። ዛሬ ነው የመጣሁትኝ እኔ። ከማያ በጎ አድራጎት ድርጅት ያገኘሁትኝ ዳይፐርና እንዲሁም 5 ኪሎ ዱቄት እንዲሁም የትራንስፖርት የሚሆን 1000 ብር አግኝቻለሁኝ። እኔ ወደፊት እንዲደረግልን ብዬ የምመኘው የሰው ፊት ማየት እሳት ነው። የሰው ፊት ለመለመን እኔ በቀደም ለታ የሚገርመው ትራንስፖርትም ይዤ መምጫ checkup ይዤ መምጫ አጥቼ እዛ ውስጥ ከተዋወቅኳት ልጅ ነው ደውዬ ላላኪልኝ ብዬ ላካልኝ የመጣሁትና የሰው እጅ ማየት እሳት ነው። ያለሽን አሟጠሽ ጨርሰሽ ከዛ በኋላ ደግሞ ከሰው ስጡኝ ማለት ይከብዳልና ይህንን ችግራችንን አይቶ የራሳችን የሆነ ነገር የምንንቀሳቀስበትን ልጆቻችንን ቤት ውስጥ እያየን ከልጆቻችን ጋር አብረን ከምንታመም አይምሯችንን ከምናሳምም አብረን ቢያንስ የኛ አይምሮ ነፃ የሚሆንበትን ነገር ብናገኝ ቢዘረጋልን ከስሩ አድርጎ የተለያዩ ፈጠራ ስራዎች አሉ፣ ብዙ ነገሮች አሉና እንደዛ አይነት ነገሮችን ቢደረግልን ብዬ እመኛለሁ። አላውቅም፣ የለም። እኔም አመሰግናለሁ።